በጄኔራል ሰዓረ መኮንንና ሜጀር ጄኔራል ገዛኢ አበራ የቀብር ስነ ስርዓት ላይ ለመካፈል ወደ መቀሌ ያቀኑት የትግራይ ዲሞክራሲያዊ ትብብር ትዴት መሪ ዶክተር አረጋዊ በርሄ የወጣቶች መንጋ ባሏቸው ሰዎች ጥቃት እንደተሞከረባቸው ለቢቢሲ የመቀሌ ዘጋቢ አረጋግጠዋል። ቢሆንም ግን አካላዊ ጉዳት አልደረሰብኝም ብለዋል። የቀብር ስነ ስርዓቱ ላይ ለመገኘት የሰማዕታት ሐውልት ደጃፍ ላይ ሲደርሱ ከውስጥና ከውጭ የነበሩት ወጣቶች መግባት የለበትም ብለው በመቃወማቸውና ጥቃት ለማድረስ በመሞከራቸው የክልሉ ፖሊስ ጣልቃ ገብቶ ሊታደጋቸው እንደቻለ ገልጸዋል። ይህን ተከትሎም ግርግር በመፈጠሩ ወጣቶቹ በወረወሩት ድንጋይ የፖሊስ አባላት ላይ እንዲሁም መኪኖች ላይ ጉዳት እንደደረሰ ታውቋል። ፖሊስ ግርግሩን ለመቆጣጠር አስለቃሽ ጭስ ለመጠቀም ተገዶም ነበረ። ከግርግሩ በኋላ አረጋዊ በርሄ ወደ ዞኑ የፖሊስ ጽሕፈት ቤት የተወሰዱ ሲሆን ማምሻውን በእንግዳ ማረፊያ ማሳለፋቸውንም ይናገራሉ። ባዶ 6 የሚባል እስር ቤት ውስጥ ታስረዋል የተባለው ስህተት እንደሆነና ወደ አዲስ አበባ እየተመለሱ እንደሆነም ተናግረዋል። ጉዳት የደረሰባቸው የፖሊስ አባላት በአይደር ሆስፒታል ሕክምና እያገኙ እንደሆነም ለማወቅ ተችሏል። የአማራ ክልል ልዩ የፖሊስ ኃይል ዋና አዛዥ ብርጋዴር ጄኔራል ተፈራ ማሞን ጨምሮ አራት የክልሉ አመራሮች መታሰራቸውን የክልሉ ፖሊስ ኮሚሽን አስታወቀ። የክልሉ ፖሊስ ኮሚሽነር አቶ አበረ አዳሙ ለአማራ ክልል መገናኛ ብዙኃን ድርጅት እንደገለጹት የልዩ ኃይሉ ዋና አዛዥ ጨምሮ ሌሎች በስም ያልተገለጹ ከፍተኛ የክልሉ አመራሮች ታስረው በክልሉ ፖሊስ ኮሚሽን ምርመራ እየተደረገባቸው ነው። አመራሮቹ በክልሉ ፕሬዝዳንት አምባቸው መኮንን እና በሕዝብ አደረጃጀት አማካሪያቸው እዘዝ ዋሴ እንዲሁም በክልሉ ዋና አቃቤ ሕግ አቶ ምግባሩ ከበደ ላይ ከተፈጸመ ግድያ ጋር ግንኙነት ይኖራቸው ወይ አይኖራቸው የሚለውን ለማጣራት መታሰራቸውን ኮሚሽነሩ አስታውቋል። ኮሚሽነሩ እንዳሉት በግድያና በተቀነባበረው ሴራ በመሳተፍ ከተጠረጠሩ 190 ልዩ የፖሊስ ኃይል አባላት መካከል ከ170 በላይ የሚሆኑት በፈቃደኝነት እጃቸውን ሰጥተዋል። ኮሚሽነሩ በሰጡት ማሳሰቢያ በቅርቡ የተመለመሉ የክልሉ ልዩ ኃይል አባላትም ሆኑ ነባሮቹ ዋና ኃላፊነታቸው የክልሉን ሰላምና ደህንነት ማስጠበቅ እንደሆነና ከግለሰቦች አምላኪነት መውጣት አለባቸው ብለዋል። የአማራ ክልል ሕዝብም የልዩ ኃይሉ የፖሊስ አባላትን በእኩል ዓይን እንዲመለከት አሳስበዋል። ቅዳሜ ሰኔ 15 ቀን 2011 ዓ.ም አመሻሽ ላይ በባህር ዳር ከተማ በርዕሰ መስተዳድሩ ቢሮ ላይ በተሰነዘረ ጥቃት ዶክተር አምባቸው መኮንንና የአደረጃጀት አማካሪያቸው አቶ እዘዝ ዋሴ ሲገደሉ የክልሉ አቃቤ ሕግ አቶ ምግባሩ ከበደ በደረሰባቸው ከፍተኛ ጉዳት ሕክምና ሲከታተሉ ቆይተው ሕይወታቸው ማለፉ የሚታወስ ነው። እንደ ሪፖርተር የሶስቱም የክልሉ ከፍተኛ የመንግስት ባለስልጣናት ስርዓተ ቀብር በባህር ዳር ከተማ አባይ ማዶ ቅዱስ ገብርኤል ቤተ ክርስቲያን ረቡዕ ሰኔ 19 ቀን 2011 ዓ.ም እንደተፈጸመ የክልሉ መንግስት አስታውቋል።